እንደምን አላችሁ? አዲስ ወደ YouTube channel የገባችሁ እንኳን በሰላም መጣችሁ። ስለተዋወቅን ደስ ብሎኛል። Subscribe ያላደረጋችሁም subscribe በማድረግ ቤተሰብ እንድንሆን ጠይቃችኋለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። እሱም የቸኮሌት ኬክ መስራት አስቤያለሁ። እስኪ ያለውን ነገሮች አይተን ወደ ስራው አብረን እንገባለን። ቆንጆ እንደሚሆን ተስፋ አደርጋለሁ። እናንተም እንደምትዝናኑበት፣ እንደምትወዱት። መልካም ቆይታ። አመሰግናለሁ። እንዴት ናችሁ? ዛሬ ቸኮሌት ኬክ መስራት አስቤያለሁ። እስኪ ወደ አሰራሩ አብረን እናያለን። ያሉኝን ነገሮች እና መልካም ቆይታ። ቸኮሌት ኬክ ለመስራት የሚያስፈልጉኝ ነገሮች 5 እንቁላል፣ 275 ግራም ቅቤ፣ ገበታ ቅቤ፣ 300 ግራም ዱቄት፣ 100 ግራም ካካኦ፣ 200 ግራም ስኳር፣ አንድ የቡና ሲኒ የአትክልት ዘይት፣ አንድ የሻይ ሲኒ ወተት አለኝ ማለት ነው። እዚህ ጋር ቫኒላ ስኳር እና እርሾ ባኪን አለኝ። እሺ፣ አሁን ወደ ስራው እንገባለን። ዛሬም እንደተለመደው ከልጄ ጋር ነው የምሰራው። እንቁላሉን ትከትልናለች እሷ። መልካም ቆይታ።
እሺ ጓደኞቼ፣ እንደተለመደው ደረቅ ነገሮችን አንድ ላይ ደባልቃለሁ። እዚህ ጋርም ካካኦ፣ እዚህ ጋር እርሾውንም ማለት ነው። ይሄ አንድ የሻይ ማንኪያ ማለት ነው። አንድ ሻይ ማንኪያ ታረግበታለች። አሁን ይሄንን አዋህደዋለሁ። ሁሌም ደረቅ ነገሮች አብረው መጀመሪያ ቢዋሃዱ ጥሩ ነው። እርሾ በተለይ ከዱቄቱ ጋር ተዋህዶ ቢሆን ቆንጆ ነው። አሁን እዚህ ላይ ቀስ በቀስ በአንዴ ሳይሆን ትንሽ ትንሹን እየጨመርኩኝ እዚህ አብሬ መተዋለሁ ማለት ነው። ወተቱንም እንዳስፈላጊነቱ ወፈር ሲልብኝ ጠብ እያደረግኩኝ እመተዋለሁ።
እሺ ጓደኞቼ፣ እንዳያችሁት እንደዚህ ቆንጆ ተዋህዶልኛል። አሁን ወደ መጋገሩ እሄዳለሁ። ይሄ መጋገሪያ ወረቀት አለኝ። እዚህ ላይ አድርጌ በልኩ ቆርጣለሁ ማለት ነው። ይሄን ትርፉን እቆርጠዋለሁ በመቀስ። ትንሽ ዘይት አደርግበታለሁ እንዳይጣበቅብኝ። በዚህ አዳርሰዋለሁ። እንደምታዩት እንደዚህ ቆንጆ ሆኖ ወጥቷል። ምን አድርጌያለሁኝ? ሁለት ቦታ አድርጌዋለሁኝ። ምክንያቱም ሊጡ ትንሽ ስለበዛብኝ ሁለት ቦታ ማድረግ አስቤ ሁለት ቦታ አድርጌዋለሁ። የመጀመሪያው በስሎልኛል። ሁለተኛውን አደርጋለሁ ማለት ነው። በ160 ዲግሪ ለ25 ደቂቃ ነው ያበሰልኩትኝ። አሁንም ይሄኛውንም እንደዛው ከተዋለሁ። በስሎ እንገናኛለን። መልካም ቆይታ። ኩኑ ኬኩ እንደዚህ ሁለቱም በስሎልኛል። አሁን እዚህ ጋር ክሬሙን ሰራለሁኝ። በመጀመሪያ ከኬኩ ላይ የማደርገው ለክሬሙ የሚያስፈልጉኝ እነዚህ ሁለት cream powder ኦች አሉኝ። እዚህ ጋርም ለዛ ነው ለመምቻው የሚሆን አለኝ። ስማርት ያለኝ ወተት አለኝ። እዚህ ጋር አሁን በመጀመሪያ ይሄን ነው የምጨምረው። ወተት ጨምራለሁ። ከወተት ጋር ነው የምመታው።
ትንሽ ከላይ አንስቼለታለሁ። አሁን እቆርጠዋለሁኝ፣ እንደዚህ እኩል ለእኩል እቆርጠዋለሁኝ። Okay፣ አሁን ደግሞ እዚች ጋር አለችኝ አንድ። አሁን ምንድነው የማደርገው? እነዚህን እቺን መሀሉን እከፍታታለሁኝ። Center ላይ መሆኑን እርግጠኛ ሆኜ ቀዳዳ እንዲሆንልኝ ስለፈለግኩ ማለት ነው። ይሄኛውንም እንደዛው ቆርጣለሁ መሀሉን።
Ja, was ist das?
አሁን ትንሽ እዚህ ላይ ማውጫዬ ላይ ቀባበታለሁ። አሁን እዚህ ያዘጋጀሁትን ክሬም እቀባዋለሁ ማለት ነው። እዚህ ጋር ጥንቃቄ ያስፈልጋል። ትንሽ ተቆርሳብኛለች፣ ግን ችግር የለም።
እችኛዋንም ቆርጣታለሁኝ ሁለት ቦታ። አሁን ሁሉንም አድርጌ ጨርሻለሁ። የላይኛውን ግን ከላይ የምከድነውን መሀሉ እንደዚህ አልከፍተውም። ይሄንንም ክፍት ያደረኩት ለምንድን ነው? እነዚህን ስማርቲዎቹን እዚህ ውስጥ ለመጨመር ስለፈለኩኝ ነው። አሁን ይሄንን ውስጥ አረገዋለሁ ማለት ነው። እሺ ጓደኞቼ፣ እንደዚህ አስተካክዬ ጨርሻለሁ። ክሬሙን ከላይ ሙሉን ዙሪያውን አድርጌበታለሁ። አሁን ይህንን ክሬም ከላይ ደግሞ ሌላ ዲዛይን ሰራበታለሁ ማለት ነው። ለሱም እንደተለመደው ይችኛዋን ዲዛይን መርጫለሁ እና በዚህ ዲዛይን አረጋለሁ። ይሄ ላስቲክ እንደተለመደው ውስጥ ከፍተዋለሁ ማለት ነው። እሺ፣ እዚህ ላስቲክ ውስጥ የማደርገው ለምንድን ነው? እጄ free ይሆናል። እናም ክሬሙን በደንብ ውስጥ ለማስገባት ምቹ ይሆናል ማለት ነው። አልተመቸኝም። ቆይ አንዴ።
መጥታለች። አሁን ከላይ ዙሪያውን እና ከታች ዲዛይን አረግበታለሁ ማለት ነው። በክሬሙ እንደምታዩት ዙሪያውን እንደዚህ አድርጌበታለሁ። ከታችም እንደዚያው አደግምበታለሁ። ከታች ያለው ያው ውበት ለመስጠት ነው እንደዛ የማደርገው።
ጓደኞቼ፣ እንደምታዩት እንደዚህ ቆንጆ ሆኖ ጨርሻለሁ። በጣም በጣም ነው የሚያምረው። እናንተም እንደወደዳችሁ ተስፋ አደርጋለሁ። አሁን ምንድነው የማደርገው? ፍሪጅ አስቀምጠዋለሁኝ። ለተወሰነ ሰዓት ፍሪጅ አስቀምጠውና እንደገና ተገናኝተን ደግሞ ቆርሼ ውስጡን እናየዋለን። እስከዛው መልካም ቆይታ። እሺ ጓደኞቼ፣ ለአንድ ሰዓት ያህል ኬኩን ከፍሪጅ አቆይቼ አውጥቼዋለሁ። አሁን እስኪ በጣም ቆንጆ ሆኗል። እስኪ ውስጡ ደግሞ ምን እንደሚመስል ቆርሼ አየዋለሁ። ጣዕሙ ምን እንዴት እንደሆነ ቀምሰዋለሁኝ። መልካም ቆይታ። እንደምታዩት በጣም በጣም ቆንጆ ይዟል። ክሬሙም paste ሆኖ ይዟል። እዚህ ጋር ሳህኔንም አዘጋጅቻለሁ። እስኪ ቆርሰውና ደግሞ ውስጡን እናየዋለን። እንደምታዩት እንደዚህ ቆንጆ ሆኗል። Wow! ይሄም እንደምታዩት ውስጡ ስማርቲዎቹ ውስጥ የከተትኳቸው በዚህ መልኩ ብቅ ብለዋል። በጣም በጣም ቆንጆ ቸኮሌት ኬክ ሆኗል። በተለይ ልጆች እንደዚህ በመሀል የተደበቁ ነገሮችን ሲያዩ በጣም ነው ደስ የሚላቸው። እስኪ ደግሞ ቀምሰውና ደግሞ ጣዕሙን አየዋለሁ። እሺ ጓደኞቼ፣ እንዳያችሁት በጣም በጣም ቆንጆ ኬክ ወጥቷታል። ይሄ ከውስጡ ያያችሁት በመሀል የቆረጥኩትኝ ነው እንደዚህ አይነት ቅርጽ ያመጣው። ከላይ ደግሞ ድፍን ነበር እንዳያችሁት። Wow፣ በጣም ጓጉቻለሁ ለመቅመስ። እናንተስ? እስኪ አሁን ቀምሰውና ደግሞ ጣዕሙን አየዋለሁ።
በጣም በጣም ነው የሚጣፍጠው። ይገርማችኋል። ቸኮሌት ኬክ ራሱ ቸኮሌት በራሱም ጣፋጭ ነው። እንደዚህ ደግሞ ተቀናጅቶና እንትን ብሎ ሲሰራ ደግሞ በጣም በጣም ነው የሚጣፍጠው። ሁላችሁንም ባቀምሳችሁ በጣም ነው ደስ የሚለኝ። ግን እናንተም ሞክራችሁ እንደምትሰሩት ተስፋ አደርጋለሁ። እንግዲህ የዛሬው ፕሮግራም ይሄንን ይመስላል። ቸኮሌት ኬክ፣ የተለያዩ ኬኮችን በመስራት የሚያስደስተኝ ነገር ነው ለኔ። በተለይ ብዙም አልበላም፣ መብላት ላይም ብዙም አይደለሁኝም። ለቡና ላይ ብቻ ነው ትንሽ የምጠቀመው እንጂ እንደምሰራውም ሁሉንም በላለሁ ማለት አይደለም። ግን መስራቱ በተለይ በጣም በጣም ነው የሚያስደስተኝ። የሆነ ነገር ሰርቼ ውጤቱን ማየት በጣም ያስደስተኛል። እንደምታውቁት decoration ኦችም እንደምሰራው እንዲህ አይነት ነገሮችንም በመስራት ራሴን አዝናናለሁ ማለት ነው። እናንተ በማካፈል በመቻሌ በጣም ደስተኛ ነኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ እንድትሞክሩ እናንተም ጋብዛችኋለሁ። አመሰግናለሁ። ቻው።